ሰላም ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ ኣብ መላእ ዓለም ኩርናዕ ትርከቡ፣ ከመይ እኒሀኹምለይ? ኣነ ሓፍትኩም ዳሕና እየ፣ እግዚኣብሔር ይመስገን ኣለኹ ብቸርነቱ። ከምዛ ኣነ ሰላም ድነኽዎ ድማ ሰላም እግዚኣብሔር ኣምላክ ምስ ኩልኹም ቤተሰበይ ተኸታተልተይ ይኹን። ሓደሽቲ ዝኾንኩም ከምቲ ኩሉ ግዜ ድብለኩም ላይክ፣ ሸር፣ ሰብስክራይብ እናገበርኩም እተዩ። ሰብስክራይብ ተገበርኩም እቲ ኩሉ ግዜ ዝሰርሖ ቪድዮ ዳባኻትኩም ይበጽሕ ማለት እዩ። ጥቕሙ ሰብስክራይብ እዚ እዩ። ሰብስክራይብ እንድሕር ዘይገበርኩም ግን ኩሉ ግዜ ዝሰርሖ ቪድዮ ዳባኻትኩም ክበጽሕ ኣይክእል እዩ ማለት እዩ። ላይክ ደሞ ኣይትርስዑ፣ ሸር ደሞ ኣይትርስዑ ማለት እዩ ኣሕዋተይ። ቤተሰበይ ዝኾንኩም ደሞ ኩሉ ግዜ ምኽርኩም ተግሳጽኩም ኣይፈለየኒ። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ ኣሐዱ ኣምላክ ኣሜን። መጽሓፈ ምሳሌ ካላቋረጽኩዎ ምዕራፍ 18፣ ለማዕንቲ ደሞ 19 እና 20 ሓደ ኮይንና ነንብብ። መጽሓፈ ምሳሌ ምዕራፍ 19። በከንፈሩ ከሚወሰልት ሰነፍ ይልቅ ያለ ነውር የሚሄድ ድሃ ይሻላል። ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም፣ እግሩንም የሚያፈጥን ከመንገዱ ይሳታል። የሰው ስንፍና መንገዱን ታጠምበታለች፣ ልቡም በእግዚአብሔር ላይ ይቆጣል። ባለጠግነት ብዙ ወዳጆች ይጨምራል፣ የድሃ ወዳጅ ግን ከእርሱ ይርቃል። ሐሰተኛ ምስክር ሳይቀጣ አይቀርም፣ በሐሰት የሚናገር አያመልጥም። ብዙ ሰዎች ለጋሱን ያቆለምጣሉ፣ ስጦታ ለሚሰጥ ሁሉ ወዳጅ ነው። ድሃ ሰው ወንድሞቹ ሁሉ ይጠሉታል፣ ይልቅንም ወዳጆቹ ከእርሱ ይርቃሉ። እነርሱም በቃል ብከተላቸው አንዳች አይረቡትም። ጥበብን የሚያገኝ ነፍሱን ይወዳል፣ ማስተዋልንም የሚጠብቅ መልካም ነገር ያገኛል። ሐሰተኛ ምስክር ሳይቀጣ አይቀርም፣ በሐሰት የሚናገር ይጠፋል። ለሰነፍ ቅምጥልነት አይገባውም፣ ይልቅንም ባሪያ በአለቃዎች ላይ ይገዛ ዘንድ። ሰውን ጥበብ አእምሮው ከቁጣ ያዘገየዋል፣ ለበደለኛውም ይቅር ይል ዘንድ ክብር ይሆንለታል። እንደ አንበሳ ግስት የንጉሥ ቁጣ ነው፣ ሞገስም በስንኪ ላይ እንዳለ ጠል ነው። ሰነፍ ልጅ ለአባቱ ሐዘን ነው፣ ጥበበኛው ሚስት እንደሚያቋርጥ ነጠብጣብ ናት። ቤትና ባለጠግነት ከአባቶች ዘንድ ይወርሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። ተግባር መፈታት እንቅልፍን ታመጣለች፣ የታካችም ነፍስ ትረባለች። ትእዛዝን የሚጠብቅ ነፍሱን ይጠብቃል፣ መንገዱን ችላ የሚል ግን ይጠፋል። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል፣ በጎነቱም መልሶ ይከፍለዋል። ተስፋ ገና ሳለች ልጅህን ገስጽ፣ መሞቱንም አትሻ። ንዴተኛ ሰው መቆጫ ይከፍላል፣ ብታድነውም ደግሞ ትጨምራለህ። ምክርን ስማ፣ ተግሳጽንም ተቀበል፣ በፍጻሜህ ጥበብ ትሆን ዘንድ። በሰው ልቡ ብዙ አሳብ አለ፣ በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል። የሰው ቸርነት የእርሱ ፍሬ ነው፣ ከሐሰተኛ ባለጠጋም እውነተኛ ድሃ ይሻላል። እግዚአብሔር መፍራት ወደ ሕይወት ይመራል፣ የሚፈራውም ጠግቦ ይኖራል፣ ክፉ ነገርም አያገኘውም። ታካች ሰው እጁን በጭቱ ያጠልቃታል፣ ወደ አፉ ስንኳ አይመልሳትም። ፈዘኛ ብትገርፈው አላዋቂ ብልሃተኛ ይሆናል፣ አስተዋይን ሰው ብትገሥጸው እውቀትን ያገኛል። አባቱን የሚያስከፋ፣ እናቱን የሚያሳድድ፣ የሚያስፈራና ጎስቋላ ልጅ ነው። ልጄ ሆይ፣ ተግሣጽን ከሰማህ በኋላ እውቀት ቃል ማሳሳትን ተው። ልጄ ሆይ፣ ተግሣጽን ከሰማህ በኋላ እውቀት ቃል መሳሳት ተው። ወስላታ ምስክር በፍርድ ያፈዛል፣ የኃጥኣንንም አፍ ክፋትን ይዋጣል። ለሚያፈዙ ሰዎች ፍርድ ተዘጋጅታለች፣ ለሰነፎችም ዘረባ በትር። አሜን። ስለ ቅዱስ ቃሉ የቃል ባለቤት ልዑል እግዚአብሔር የተመሰገነ የተከበረ ይሁን። አሜን። መጽሐፈ ምሳሌ ምዕራፍ 20። የወይን ጠጅ ፈዘኛ ያደርጋል፣ ብርቱ መጣመም ጠበኛ ያደርጋል። በዚህም የሳተ ሁሉ ጥበብ አይደለም። የንጉሥ ቁጣ እንደ አንበሳ ግስት ነው፣ የሚያስቆጣውም ሰው የራሱን ነፍስ ይበድላል። ክርክር ይልቅ ዘንድ ለሰው ክቡር ነው፣ ሰነፍ ሁሉ ግን እንዲህ ባለ ነገር ይጣመራል። ታካች ሰው በብርድ ምክንያት አይረሳም፣ ስለዚህ በምክር ይለምናል፣ ምንም አያገኝም። ምክር በሰው ልብ እንደ ጥልቅ ውሃ ነው፣ አእምሮ ያለው ሰው ግን ይቀዳዋል። ብዙ ሰዎች ቸርነታቸውን ያወራሉ፣ የታመነውን ሰው ግን ማን ያገኘዋል? ጻድቅ ያለ ነውር ይሄዳል፣ ልጆቹም ከእርሱ በኋላ ምስጉኖች ናቸው። በፍርድ ወንበር የተቀመጠ ንጉሥ ክፉውን ሁሉ በዓይኖቹ ይበትናል። ልብን አንጽሑ ከኃጢአትም ጠራሁ፣ ልቤ አነጻሁ ከኃጢአትም ጠራሁ የሚል ማን ነው? ሁለት ዓይነት ሚዛንና ሁለት ዓይነት መስፈሪያ፣ ሁለቱ በእግዚአብሔር ፊት ርኩሳን ናቸው። ሕፃን ቅንና ንጹሕ መሆኑ በሚያደርገው ሥራ ይታወቃል። የሚሰማ ጆሮና የሚያይ ዓይን ሁለቱን ከእግዚአብሔር ፈጠራቸው። ድሃ እንዳትሆን እንቅልፍን አትውደድ፣ በዓይንህን ክፋት እንጀራም ትጠግባለህ። የሚገዛ ሰው ክፉ ነው ክፉ ነው ይላል፣ በሄደ ጊዜ ግን ይመካል። ወርቅና ብዙ ቀይ ዕንቁ ይገኛል፣ የእውቀት ከንፈር ግን የከበረች ጌጥ ናት። ለሚያውቀው ከተዋሰ ሰው ልብሱን ውሰድ፣ ለእንግዳ የተዋሰውንም እርሱን አግተው። የሐሰት እንጀራ ለሰው የጣፈጠ ነው፣ ከዚያ በኋላ ግን አፍ ጭንጫ ይሞላል። አሳብ በምክር ትጸናለች፣ በመልካምም ምክር ሰልፍ አድርግ። ዘዋሪ ሐሰተኛ ምስጢርን ይገልጣል፣ ከንፈሩንም የሚያሞጠሙጥ ሰውን አትገናኘው። አባቱን ወይም እናቱን የሚሰድብ በድቅድቅ ጨለማ መብራቱ ይጠፋል። መጀመሪያ ፈጥኖ የተከማቸ ርስት ፍጻሜው አይባርክም። ክፉ እመልሳለሁ አትበል፣ እግዚአብሔር ተማመን፣ እርሱም ያድንሃል። ሁለት ዓይነት ሚዛን በእግዚአብሔር ዘንድ አስጸያፊ ነው፣ ሐሰተኛ ሚዛን መልካም አይደለም።
የሰው አካሄዱ ከእግዚአብሔር ዘንድ ነው፣ እንግዲያስ ሰው መንገዱን እንዴት ያስተዋል? ሰው በችኮላ ለእግዚአብሔር የተቀደሰ ነው ብሎ ቢሳል፣ ከተሳለም በኋላ በጸጸት ወጥመድ ነው። ጥበብ ንጉሥ ኃጥኣንን በመንሻ ይበትናቸዋል፣ መንኰራኵሩንም በእነርሱ ላይ ያኮራ።